ኢየሱስ ክርስቶስ በታላቅ ግርማ በክብር ይመጣል። እንደምንሰነበታችሁልን ክቡራትና ክቡራን ተመልካቾቻችን፣ ሳምንታዊውን የማራናታ ፕሮግራማችንን ይዘንላችሁ ቀርበናል። ለሚቀጥሉት 2 ሰዓታት አብረን ቆይታ እናደርጋለን። መልካም ጊዜ ይሆንልን።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ከሩቅ አይቼ ዙሪያዬን ይህን ዓለም ረሳለሁ። የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩን ሞልተኸው በመንፈስ ከሩቅ አይቼ ዙሪያዬን ይህን ዓለም ረሳለሁ። ከምዕራብ ምስራቅ እንደሚታይ መብረቅ በሰማይ ላይ ሲያበራ ትመጣለ ኢየሱስ እልፍ አእላፍ እየመራ፣ ትመጣለ ኢየሱስ እልፍ አእላፍ እየመራ፣ ትመጣለ ኢየሱስ እልፍ አእላፍ እየመራ፣ ትመጣለ ኢየሱስ እልፍ አእላፍ እየመራ። ከምዕራብ ምስራቅ እንደሚታይ መብረቅ በሰማይ ላይ ሲያበራ ይመጣል ኢየሱስ እልፍ አእላፍ እየመራ፣ ይመጣል ኢየሱስ እልፍ አእላፍ እየመራ፣ ይመጣል ኢየሱስ እልፍ አእላፍ እየመራ፣ ይመጣል ኢየሱስ እልፍ አእላፍ እየመራ። ከምዕራብ ምስራቅ እንደሚታይ መብረቅ በሰማይ ላይ ሲያበራ ይመጣል ኢየሱስ እልፍ አእላፍ እየመራ፣ ይመጣል ኢየሱስ እልፍ አእላፍ እየመራ፣ ይመጣል ኢየሱስ እልፍ አእላፍ እየመራ፣ ይመጣል ኢየሱስ እልፍ አእላፍ እየመራ። ናፍቁት ኢየሱስን፣ ሃሌሉያ። ስላንተ የተጎዱል የሞቱ የታረዱል እንደገና ኃይልን ታጥቀው በአየር ላይ ሲቀበሉ ምን አይነት ቀን ይሆን ያኔ ድንቃ ድንቁን ምናይበት፣ በምድር ላይ ያለ ሰው ሁሉ ሳያመልጠው በያለበት እንባቸውን ስታብሰው ያቺ ቀን ደርሳ ስጋቸው መለከት ሰምቶ ከሞት ሲነሳ ሰማይ ሰንጥቀ ባላፋት ግርማ ተከበ አትቀርም ትመጣለ ርስትህን አስበ። አይቀርም ይመጣል ይመጣል በክብር ደመና፣ አይቀርም ኢየሱስ የአማልክት የነገሥታት ንጉሥ፣ አይቀርም ይመጣል ይመጣል በክብር ደመና፣ አይቀርም ኢየሱስ የጌቶች አለቆች ንጉሥ፣ የሰማይ የምድር ንጉሥ፣ የጌቶች አለቆች ንጉሥ፣ የሰማይ የምድር ንጉሥ። ሃሌሉያ። ከምዕራብ ምስራቅ እንደሚታይ መብረቅ በሰማይ ላይ ሲያበራ ይመጣል ኢየሱስ እልፍ አእላፍ እየመራ፣ ይመጣል ኢየሱስ እልፍ አእላፍ እየመራ፣ ይመጣል ኢየሱስ እልፍ አእላፍ እየመራ፣ ይመጣል ኢየሱስ እልፍ አእላፍ እየመራ። ከምዕራብ ምስራቅ እንደሚታይ መብረቅ በሰማይ ላይ ሲያበራ ይመጣል ኢየሱስ እልፍ አእላፍ እየመራ፣ ይመጣል ኢየሱስ እልፍ አእላፍ እየመራ፣ ይመጣል ኢየሱስ እልፍ አእላፍ እየመራ፣ ይመጣል ኢየሱስ እልፍ አእላፍ እየመራ። ስላንተ በግፍ ተወግረው የሞቱ፣ ተድላን አጥተው መከራን የተጋቱ፣ ደምቀው እንደ ከዋክብት አክሊል ሊደፉ፣ ቅርብ ነው መላእክት መለከት ሊነፉ። እንባቸውን ስታብሰው ያቺ ቀን ደርሳ፣ ስጋቸው መለከት ሰምቶ ከሞት ሲነሳ፣ ሰማይ ሰንጥቀ በአእላፋት ግርማ ተከበ፣ አትቀርም ትመጣለ ርስትህን አስበ። አይቀርም ይመጣል፣ ይመጣል በክብር ደመና፣ አይቀርም ኢየሱስ የአማልክት የነገሥታት ንጉሥ፣ አይቀርም ይመጣል፣ ይመጣል በክብር ደመና፣ አይቀርም ኢየሱስ የጌቶች አለቆች ንጉሥ፣ የሰማይ የምድር ንጉሥ፣ የጌቶች አለቆች ንጉሥ፣ የሰማይ የምድር ንጉሥ። ሃሌሉያ! ኢየሱስ ይመጣል። እጆቻችሁን ከፍ አድርጉና እንዲህ በሉ ከኔ ጋር። ሲተጉ የሚያገኛቸው ጌታቸው፣ በመክሊታቸው የሰሩ ምስጋና አላቸው። አገልግሎቱን ያላቀ በጥቂቱ ታምኖ ብድራቱን ይቀበላል ስራው ተፈትኖ። ሲተጉ የሚያገኛቸው ሲመጣ ጌታቸው፣ በመክሊታቸው የሰሩ ምስጋና አላቸው። ሎቱን ያላቀ በጥቂቱ ታምኖ ብድራቱን ይቀበላል ስራው ተፈትኖ። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ፣ ቶሎ ቶሎ ብዬ ስራዬን ልጨርስ። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ፣ ሌት ተቀን ልትጋና ስራዬን ልጨርስ። ጥቂት ታይቶ ኋላ እንደሚጠፋ እንፋሎት እንደሆነ መች አጣሁት ከቶ የኔ ሕይወት። እንግዲያው ደከመኝ ሳልል ልሩጥ ለጌታዬ፣ የሰነፍ ሰው ሞት እንዳልሞት ልጽና ባላማዬ። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ፣ ቶሎ ቶሎ ብዬ ስራዬን ልጨርስ። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ፣ ሌት ተቀን ልትጋና ስራዬን ልጨርስ። ሃሌሉያ። ሃሌሉያ። እልልታ የሚችል እስቲ ለኢየሱስ ክብር እልልታ ያምጣለት።
ከምዕራብ ምስራቅ እንደሚታይ መብረቅ በሰማይ ላይ ሲያበራ፣ ትመጣለ ኢየሱስ እልፍ አእላፍ እየመራ፣ ትመጣለ ኢየሱስ እልፍ አእላፍ እየመራ፣ ትመጣለ ኢየሱስ እልፍ አእላፍ እየመራ፣ ትመጣለ ኢየሱስ እልፍ። በመላእክት አጀብ በእግዚአብሔር መለከት ኢየሱስ ይመጣል ከላይ ከሰማያት። የአባቴ ብሩካን ኑ እረፉ ይለናል። እንደ ድካማችን ዋጋም ይከፍለናል። ተስፋ እንደሌላቸው ፈጽሞ አትዘኑ፣ እርስ በርሳችሁ በዚህ ቃል ተጽናኑ። ተስፋ እንደሌላቸው ፈጽሞ አትዘኑ፣ እርስ በርሳችሁ በዚህ ቃል ተጽናኑ። ለጥቂት ጊዜ በልዩ ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እንደፋለን። ለጥቂት ጊዜ፣ ለጥቂት በቀኑ መጨረሻ የክብርን አክሊል እንደፋለን። ለጥቂት ጊዜ በልዩ ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እንደፋለን። በቃልን ቃል አብራ መብራቴ፣ ላሰናዳ ይመር ጎጆዬ፣ ሙሽራዬ እንዳትቆም ከደጄ፣ በሬን ልክፈት ልነሳና ማልጄ። በቃልን ቃል አብራ መብራቴ፣ ላሰናዳ ይመር ጎጆዬ፣ ሙሽራዬ እንዳትቆም። ናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ናና ኢየሱስ ጌታዬ። በቃልን ቃል አብራ መብራቴ፣ ላሰናዳ ይመር ጎጆዬ፣ ሙሽራዬ እንዳትቆም ከደጄ፣ በሬን ልክፈት ልነሳና ማልጄ። በቃልን ቃል አብራ መብራቴ፣ ላሰናዳ ይመር ጎጆዬ፣ ሙሽራዬ እንዳትቆም ከደጄ፣ በሬን ልክፈት ልነሳና ማልጄ። ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና። ጥሩት ኢየሱስን፣ ሃሌሉያ። በቃልን ቃል አብራ መብራቴ፣ ላሰናዳ ይመር ጎጆዬ፣ ሙሽራዬ እንዳትቆም ከደጄ፣ በሬን ልክፈት ልነሳና ማልጄ። በቃልን ቃል አብራ ላሰናዳ ይመር ጎጆዬ፣ ሙሽራዬ እንዳትቆም ከደጄ፣ በሬን ልክፈት ልነሳና ማልጄ። ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና። ጥሩት ኢየሱስን፣ ሃሌሉያ፣ ሃሌሉያ።
በዚያ ሐዘን የለም መከራና ለቅሶ፣ መገፋት መጨነቅ ያበቃል ጨርሶ። አዎን እንሄዳለን ወደ ኢየሩሳሌም፣ በደስታ በሐሴት ልንኖር ዘላለም። ጽኑ ነው ተስፋችን ስንጠብቅ ልናይ እንደገና ትመጣልናል አለኝታችን በክብር ደመና። አሜን ማራና ቶሎናል አትዘን የኛ ጌታ፣ ልጆችን ናፍቀናል ልንዳስስ እጆችን ልንነካ። ኢየሱስ ሆይ ናልን፣ ኢየሱስ ሆይ ናልን፣ ኢየሱስ ሆይ ናልን፣ ሀገራችን ውሰደን ልናይና ልናይ ናፍቀናል፣ ልናይ ጓጉተናል። ማራናታ አሜን መንግስት ትምጣልን፣ መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ እንደምናፍቀናል መድኃኒታችንን ፊት ለፊት ልናይ አሁንስ ጓጉተናል ከሞት ያዳንከንን ባይናችን ልናይ ፊት ለፊት ልናይ መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ እንደምናፍቀናል ፊት ለፊት ልናይ አሁንስ ጓጉተናል ከሞት ያዳንከንን ባይናችን ልናይ ፊት ለፊት ልናይ ልናይ ናፍቀናል፣ ልናይ ጓጉተናል፣ ልናይና ማራናታ አሜን መንግስት ትምጣልን።
እንግዲህ የተወደዳችሁ ተመልካቾቻችን የማራናታ ፕሮግራማችንን ቀደም ሲል በሰማችሁት ዝማሬ እግዚአብሔርን አምልከን ጀምረናል። ለሚቀጥሉት 2 ሰዓታት ፕሮግራማችንን እንዲያና እንዲህ እያለ ይቀጥላል። በድጋሚ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ወደ ቀዳሚው ፕሮግራማችን ስናልፍ ወግ ነው ዛሬ ይዘንላችሁ የቀረብነው። ከመካሩ ወጎች የአብስራ አድነው ይግባኝ አይባልም በሚል ርዕስ ያዘጋጀችውን የወግ ጽሁፍ እሱን ተመልክተን ተመልሰን እንገናኛለን። መልካም ቆይታ ይሆንላችሁ።
ይግባኝ አይባልም ይላል። ይግባኝ አይባልም ብትለውም መልስ ሊሰጥ ችሎታ አይገኝም። ተከራክሮ የረታው አስሳ አንድ እንኳ አታገኝም። ጥያቄውን ታቅፎ የተቀመጠ እልፍ ሰው ያውልህ። አሸናፊው ያዕቆብ ስሙ ተቀይሯል፣ ሀሳቡን ለውጧል። የጭኑ ሹሉዳ ተነክቶ እግሩ ያነክሳል። ከዚህ ሁሉ በኋላ አሸነፍክ ይለዋል። በላል በልህ አንግጠም፣ ሙግቴን ላስረዳ ሀቅን ተናገር። አይኖቼ ያሳርን መማተር ሲጠግቡ የእምቦቃቅላ እምባ ታቁረው እንደ ኩሬ አልንቀሳቀስ ሲል ከደጅህ እስከ ዛሬ አላየ ሆኖ ነው ወይስ ንቀት ነው? ንቀት ነውስ ብትል ማን ይጠይቅሃል? እንፋሎት ለሆነው ፍጥረት ምላሽ መስጠትህም ከታላቅ ርህራሄ ይቆጠርልሃል። ረሀብተኛ ሲራኮት አላየ ሆኖ ነው? እኔ ልሞት ምንም አልሰማህም? ንጹሑ እየየ ሲል ጻድቁ ሙሾ ሲያወርድ፣ ልበቅኑን ደስታ ሲርቀው ምሬት ሲጎነጭ አሳሩን ሲበላ እግዜር ካሁን አሁን መጥቶ ጽዋውን በወይን ጠጅ ይሞላለታል ብለህ ስትጠብቅ የሚበላውን አሳር እንዳያዝረከርክ የአንገት ልብስ ሸብ አድርጎለት ዘወር ይላል። አሰራርን እንኳንም ልረዳው ጫፉም ሊያዝልኝ ከቶ አልተቻለኝም። አሁን በቀደምለት መቼም ሳየው አይተኸኛል። አጥንት ነስተህ አድርገህ ፈጥረኸው በደረቱ ተኝቶ ይለምናል። ምነው ምን አረገ እንዲያው በቸርነትህ እንዲደረጋል ብዬ ሽቅብ ላፈጥብህ ተመኘው፣ ግና ቀና እንኳ አላልኩም። አንደኛው እኔነቴ በሕግ አምላክ ያዙልኝ ይጠየቅ ብሎ ሊጠፍር እጅጉን ይመኛል። ሌላኛዋ እኔ በስብርባሪ እይታ በጥቃቅን እውቀት ከመጣ ጥያቄ ሊያስጥልህ ይተጋል። አየምን እንዳደረግከኝ በአንድ ጊዜ ጠበቃ አንድ ጊዜ አቃቢ ለመሆን ሲቃጣኝ ይሄን ሁሉ ስፈትል ስዳውር ሳወጣና ሳወርድ ላቀረብኩብህ ክስ አካሄድ አላልክም። አንተም ማወቅ ገና ስጀምር ከፍትህ ውቅያኖስ በእፍኝ ተጎነጨው። ውቅያኖሱ መሀል ዙፋን ዘርግተህ መቀመጥህ አልገባ ብሎኝ ነው ራስህንም አትከላከለው። ልጅ ለእናቷ ምጥ አስተማሪሽ ነገር ነኝ እንዴ? ነገርህን አማክሮህ አይሰራም። ናስቲ ልጄ አንበሳይ እትብትህ ኬት ይሁን፣ አባትህ ነጭ ይሁን ጥቁር፣ እናትህ ጸጉሯ ኩርንችት ይሁን ወይስ ይዘናፈል? የመጀመሪያ ልጅ ሆነ ታናናሾችን በብረት በትር ትገዛ ወይስ የመጨረሻ ልጅ ሆነ ትቀማጠል ወይስ ደግሞ የመሀል ልጅ ሆነ ካልሲ እያሳጠቡ ታድጋለህ አይልህም። የሆነ ምንድን ነው ስሙ የተባለ ቤተሰብ ውስጥ ለእናትህ አንደኛ፣ ለአባትህ ሶስተኛ፣ maybe 3.5ኛም ደግሞ ሊሆን ይችላል። በትይዩ የተጀመርክ ፕሮጀክት ከሆንክ ዝም ብሎ ሻጥ ያደርግሃል። ለነገሩ መፈጠር አለመፈጠርን ራሱ ሊያስመርጥ ቢፈልግ መጀመሪያ ሳያስፈቅድ መፍጠር ይጠበቅበታል። አንዳንዴ ሲሰብርህ አስቀድሞ አያስጠነቅቅህም፣ አነጥፎ ያልፋል። ተመልሶ መጥቶ ውይ ይቅርታ ሳላይ ነው አይልህም። ወይ ደግሞ የተነረትክበትን ሶስት አበይት ምክንያት በአራት ንዑስ ነጥብ አስደግፎ አያብራራልህም። ሲያክምህ አያስከፍልህም። እግርህን ለፈውስ አንከርፍፈህ ቁጭ ብለህ አንገትህን ወርውሮ ያቃናልሃል። የቱ ጋ እንዳመመ ካንተ በላይ ያውቃል። ለቸርነቱ እልፍ ውዳሴ አያሞቀውም። ያንተና የመሰሎች እልልታ የበረከቱን አፈሙዝ ወደ ሰፈር አይጠመዝዘውም። በፊቱ ከምትጓደደው ከአንተ እኩል ለጉምቱ ወንጀለኛ ፀሐይ ያወግጋል። ግን ለምንድን ነው ንፉግነቱን አበጥሬ እንደጠየቅኩት ለጋስነቱን እንዳላይ ያለፍኩት ነው? መለኮትነቱ ድርብ መስፈርት እንድጠቀምበት እይታዬን አንሸዋሮታል። ምን ልል ነው? ሁሉን ቻይነቱን ለሁሉ ተጠያቂና ሁሉን አጥፊነት ጋር ተደምሮብኛል። አየኝ እንጃ ምን አውቄ። እኔ የምልህ እግዜሩ ሶስተኛውን ዓለም ቁልቁል ከሰማያት ስታየን ምንድን ነው የምንመስለው? የምድር ጉድ፣ የጥንት ባላገር ኩሽና፣ ጠዋት ማታ የሚተለተል የመከራ ጢስ፣ የፍዳ ደመና። አንተና መላእክቶችን ግን አያፍናችሁ? ለከለከለው ሺህ ሸምጋይ እጁን አይፈታውም። የእምባህን ምንጩን ጠልፈ ወደ ጸባዖት በመስኖ መልክ ብትልከው ወይ ፍንክች ካቋሙ ነገር ዓለሙ የተገለበጠበት ዕንባቆም ይሉት ነቢይ እንዲሁ ከአንተ ጋር ሊነጋገር ተቀምጦ ነበር አሉ። በሀገሬ ፍትህ ድል አይነሳም፣ ሕግ ላልቷል፣ ለምን ግፍን እንዳያደረግከኝ ዝምታህስ እስከ መቼ ነው ብሎ ቢያጉረመርም ጊዜ ባቢሎንን የሚያህል አርጩሜ ባገጭ ጠቆም አድርገህ በዚህ ነው የምቀጣው አልክ። እሱም በድንጋጤ አሻቦ መስሎ የኔ አምላክ የኔ ቅዱስ አሁን ለእኛ ቁንጥጫ ወይ ግልምጫ አንሶ ነው ቢል ጊዜ ምቀጣበትን ዱላ ማን መራጭ አረገ ብለህ ወግድ አልከው አሉ። ግሩም ነው፣ ድንቅ ነው አተያየህ። ባስ ያለበት ትዕቢተኛ ወደ ላይ ገንብቶ ሰማየ ሰማያት ስሜን ላስጠራ ይላል። እርሱም የዋዛ አይደል ገንብቶ ገንብቶ ልቡ ልቅ ሲል የአዳም ዘር በሙሉ ወርደን እኔ ብሎ ይሳለቃል። እግዜር ባለቅኔ እግዜር ባላሽሙሩ በደለኛ በፊቱ ይፋንናል። ቁልቁል የጠገበ ሽቅብ የለህም ይለዋል። ና አንጥጋበኛ አለሁ ብሎ መብረቅ አልሰደደም። ነሆለል ከሃዲም ከትንሽነቱ ትልቀት መልስ ተነፍጎ እንደሆን ጠርጥሮ አልተማረም። ይሄ ሁሉ ሲሆን ሂሳብ የሚያወራረድበትን የካሳውን ስሌት ማን ደርሶበት ያውቃል? እግዜር የልብ ነው፣ እግዜር እንደ ልቡም ነው። አመሰግናለሁ።
በማልፍበት መንገድ በሕይወት ጎዳና በየዕለት ውሎዬ ሳልፍ ጎንበስ ቀና ሊገቡኝ አልቻሉም ለኔ። ከዚያስ እንዴት ለማመቼ በማቀጣዩስ ወዴ በዚህ ሁሉ ነፍሴ ስትጨነቅ ያረጋጋል አንድ ነገርን ማወቅ። ሉዓላዊ ብቻህን ሉዓላዊ ነህ፣ ሉዓላዊ እግዚአብሔር ሉዓላዊ ነህ፣ ሉዓላዊ ለምን እንዲያርግ አንተ ትባለህ? ሉዓላዊ አንተን ደርሶ የሚጠየቅ የለም። ሸማኔ አንተ ሕይወቴ ሸማኔ፣ ኦ፣ ሸማኔ አንተ ሕይወቴ ሸማኔ፣ ሸክላ ሰሪ አንተ ሕይወቴ ሸክላ ሰሪ፣ ሸክላ ሰሪ አንተ ሕይወቴ ሸክላ ሰሪ፣ ፈረዱ ሊረዱ ወደዱ አሰቡ ምክንያት ሰበሰቡ ዝም አልኩ እንዳሉኝ ሆንኩ። ለበጎ ነው ቢሉኝ አሜን ብዬ ቆምኩኝ። አጥፍተሃል ቢሉኝ ማረኝ ማረኝ አልኩኝ። ጠላት ነው ያሉኝ ቆምኩኝ ለጦርነት። የሰው ክፋት ጠቆሙኝ አይደለም አልቆምም። ሊሰራ ነው ታገስ እሺ አልኩኝ ጥርሴን ነከስኩኝ። እምነቴን አበረታው ቆምኩኝ በረታው ጸናው። አንዳንዴ ሕይወት እንዲህ ነው፣ መልሱ እግዚአብሔር ጋ ነው። ቢገባኝም ባይገባኝም በእኔ ሕይወት አንዳንዴ ሕይወት እንዲህ ነው፣ መልሱ እግዚአብሔር ጋ ነው። ቢገባኝም ባይገባኝም በእኔ ሕይወት ሉዓላዊ፣ ሉዓላዊ ብቻህን እግዚአብሔር ለምን ሉዓላዊ ብቻህን
የአብስራ እናመሰግናለን። እግዚአብሔር አምላክ ይባርክሽ። ያው እግዚአብሔር ይግባኝ አይባልም፣ ወደ ማንም አይኬድም። ሁሉን ቻይ አምላክ ነውና እግዚአብሔር ጻድቅ እውነተኛም ፈራጅ አምላክ እንደሆነ መጽሐፍ ቅዱስ ይነግረናል። በሕይወታችንም የተለማመድ ነው ይሄንኑ ነው። ወደ ቀጣዩ ፕሮግራማችን ስናልፍ በዓለማችን ላይ ራሳቸውን suicide የሚያደርጉ ወይም የሚያጠፉ ወጣቶች ቁጥር ከጊዜ ወደ ጊዜ በጣም እየጨመረ ይገኛል። እንደ ዓለም ጤና ድርጅት ዘገባ በየዓመቱ ወደ 700 ሺህ የሚጠጉ ሰዎች ራሳቸውን እንደሚያጠፉ ይነገራል። በየቀኑ ደግሞ 30 ሰዎች እንዲሁ ራሳቸውን ያጠፋሉ የሚል ሪፖርት አለ። በአሜሪካ ራስን ማጥፋት ደግሞ ሁለተኛው የሞት መንስኤ እስከ መሆን የደረሰበት አጋጣሚ አለ። እንግዲህ በተለይም ደግሞ ወጣቶች በዚህ ረገድ በጣም ሰለባ እየሆኑ ያሉበት ጊዜ ነው ያለው። በተለይም በማህበራዊ ሚዲያ ላይ እየወጡ ራሳቸውን እንደሚያጠፉ የሚናገሩ፣ ይህንን እያወጁ ወዲያውኑ ደግሞ ራሳቸውን የሚያጠፉ ሰዎች ቁጥር እየተበራከተ እንደመጣ ይነገራል። በዚህ ዙሪያ ላይ የተዘጋጀ ጽሁፍ አለን። ነጻነት ዋቁማ ያዘጋጀችው ነው። አብረን ተከታትለን ተመልሰን እንገናኛለን። መልካም ቆይታ። ካትሪን እና ቶኒ ሳላስ ልጃቸው ቤን ከነሱ የተደበቀ ሕይወት እንደሚመራ ሐሳቡም አልነበራቸውም። ከነሱ በተደበቀው ሕይወቱ ልጃቸው ራሱን ለማጥፋት እያቀደ ነበር ይላሉ አባቱ ቶኒ። ወላጆቹም ሆነ ሌሎች በሚያውቁት መንገድ ደግሞ ቤን ለእጮኛው የጋብቻ ቀለበትን እየገዛ ነበር። ሆኖም ወላጆቹ ባልጠረጠሩት ሁኔታ ቤን ራሱን አጠፋ። እንድንረዳው እድሉን ቢሰጠን ምኞቴ ነበር ይላሉ እናቱ ካትሪን በሐዘን በተሰበረ ድምፅ። በጣም አስቸጋሪው ይሄ ነበር፣ እሱን ለማነጋገር መንገድ አልነበረኝም ብለዋል። ገና 21 ዓመቱ የነበረው ቤን ሳላስ ሕይወቱን ያጠፋው ባለፈው ዓመት ሚያዝያ ወር ላይ ነበር። ቤን ተስፋ ያለው ልጅ ነበር። በሰሜን ካሮላይና ስቴት ዩኒቨርሲቲም የወንጀል ጥናት ተማሪ እንዲሁም አትሌት ነበር። በርካታ ጓደኞች ነበሩት። የተረጋጋ ግንኙነት እንዲሁም አፍቃሪ ቤተሰብ ነበሩት። ቤን ባለፈው ዓመት አሜሪካን በራስ ማጥፋት ካጣቻቸው 50 ሺህ አሜሪካውያን አንዱ ነው። ይህ አሃዝ በአሜሪካን ታሪክ ከፍተኛ ራስ ማጥፋት ተብሎ የተመዘገበ ሲሆን ከዚያ ቀደም ብሎ ባለው አውሮፓውያኑ 2022 49,449 አሜሪካውያን ራሳቸውን አጥፍተዋል። በሐዘን የተሰበሩት የቤን ወላጆችም በሳሎናቸው ለልጃቸው መታሰቢያ የሚሆን የማስታወሻ ግድግዳ አዘጋጅተዋል። ከሞተ በኋላ የተሰጠው የዩኒቨርሲቲ ዲፕሎማም ከዚህ ግድግዳ ላይ ተሰቅሏል። ቤን ሁለገብ ልጅ ነበር የሚሉት አባት ልጃቸውን ማጣታቸው በሕይወታቸው ውስጥ አንድ ትልቅ ክፍተት እንዲፈጠር አድርጓል። የሆነ ነገር ጎድሎናል ይላሉ። ቤን ግን ለምን ራሱን አጠፋ? ቤተሰቦቹ እስካሁን ድረስ ምላሽ ያላገኙለትና ለመመለስም እየጣሩበት ያለ ጥያቄ ነው። ልጃቸው በአውሮፓውያኑ 2020 እምብዛም ለክፉ የማይሰጥ የመንፈስ ጭንቀት አጋጥሞት ለአጭር ጊዜ ሕክምና ቢያገኝም በኋላ ግን ሙሉ ለሙሉ አገግሜያለሁ እንዳላቸው ወላጆቹ ያውሳሉ። ከአእምሮ ጤና ጋር እየታገለ ያለው ሰው ላይ የሚጠበቁ የተለመደ ጠቋሚ ነገሮች እየታዩበት አልነበረም። ራሱን አላገለለም ብለዋል አባቱ። ቤን ከወላጆቹ ጋር በጣም የቀረበ ግንኙነት አለው። ብዙ ጊዜ ይገናኛሉ፣ ያወራሉ። ቤን ከመሞቱም ከጥቂት ሰዓታት በፊት አባቱ ደውለውለት የነበር ሲሆን የመጨረሻ ንግግራቸው መሆኑንም አላወቁም ነበር። ሳናግረው ደህና ነኝ፣ ሰላም ነኝ አለ። ከጥቂት ሰዓታት በኋላ ይቺን ዓለም ትቷት ሄደ ይላሉ። ቤን ይማርበት የነበረው የሰሜን ካሮላይና ስቴት ዩኒቨርሲቲ በቅርብ ጊዜ ራሳቸውን የሚያጠፉ ተማሪዎች ቁጥር ከመጨመሩ ጋር ተያይዞ እየተሸበረ ይገኛል። ባለፈው የትምህርት ዘመን ቤንን ጨምሮ ሰባት ተማሪዎች ሕይወታቸውን አጥፍተዋል። በዚህ ዓመት ደግሞ እስካሁን ባለው ጊዜ ሶስት ተማሪዎች ራሳቸውን አጥፍተዋል። በዩኒቨርሲቲው ተማሪዎች ራሳቸውን ማጥፋታቸው ለተማሪዎቹም ሆነ ለዩኒቨርሲቲው ማህበረሰብ ፈታኝ እንደሆነ የዩኒቨርሲቲው ረዳት ምክትል ቻንስለር ጀስቲን ሆሊንግሊስት ይናገራሉ። በአሜሪካን ራስን ማጥፋት በኮሌጅ ካምፖስ ብቻ የተገደበ ሳይሆን ብሔራዊ ችግር መሆኑንም ያስረዳሉ። ችግሩን ብናውቅ ኖሮ ለመፍታትም እንሞክራለን። ችግሩን ላለማየት ወይም ችላ እያለን አይደለም። ነገር ግን ምንም አይነት የማስጠንቀቂያ ምልክቶች ላይኖሩ ይችላሉ። በችግር ውስጥ ያሉ ግለሰቦች ለቤተሰቦቻቸው ወይም ለጓደኞቻቸው አይናገሩም። እርዳታም ለማግኘት ሳይሹና ምንም ፍንጭ ሳናይ እዚህ ውሳኔ ላይ ይደርሳሉ። ለምን እንደሆነም በጭራሽ ልናውቅ አንችልም ይላሉ ቻንስለር ጀስቲን። ራሳቸውን የሚያጠፉ ተማሪዎች ቁጥር ከፍ ያለበት የሰሜን ካሮላይና ስቴት ዩኒቨርሲቲም የአሜሪካን ባለሙያዎችን ቁጥር ጨምሯል። እንዲሁም ተማሪዎች ድጋፍ የሚያገኙበትን ተንቀሳቃሽ ማዕከላትንም አቋቁሟል።
ከዚህም ባሻገር ከአእምሮ ጤና ጋር እየታገሉ ያሉ ተማሪዎች ሊያሳዩቸው የሚችሉ ምልክቶችን ተረድተው ጓደኞቻቸው እያለፉበት ያለውን ነገር ሊያሳውቁበት የሚችሉበት ስርዓትም ዘርግቷል። በተጨማሪም ደግሞ በመማሪያ ክፍሎቻቸው በተደጋጋሚ የማይገኙ ተማሪዎችን እንዲሁም የቤት ስራዎቻቸውን በተሰጣቸው ቀነ ገደብ ማጠናቀቅ የማይችሉና እንዲራዘምላቸው የሚጠይቁ ተማሪዎችንም በተመለከተ መምህራን ስልጠና እንዲወስዱ እየተደረገ ነው። ምናልባት እነዚህ ተማሪዎች እየገጠሟቸው ያሉ ችግሮች ምልክቶች ከሆኑ በሚል ነው የዩኒቨርሲቲው መምህራኖቹ እንዲሰለጥኑ እያደረገ ያለው። በማናውቃቸው ሁኔታዎች ውስጥ የምንችለውን ያህል እየሰራን እንዳለን ይሰማኛል ይላሉ ጀስቲን። በተቻለ መጠን ድጋፍ በመስጠትም አንድን ሕይወትን እንኳን መታደግ ከተቻለ በሚል ዩኒቨርሲቲው እየሰራ ይገኛል። ታሊ በመባል የሚታወቀው የተማሪዎች ህብረት በርካታ ካፌዎችን፣ የማጥኛ ስፍራዎችና ሱቆችን የያዘ ባለ ብዙ ፎቅ ህንፃ ነው። የመጀመሪያው ራስ ማጥፋት ሲከሰት dorm ውስጥ ነበርኩ ትላለች በዩኒቨርሲቲው ተማሪ የሆነችው ሎሬላይ። በእኛ ያሉ ብዙ ልጆች ስለ ዓለም ጭንቀት አለባቸው ብዬ አስባለሁ። በርካታ ነገሮች እየተሻሻሉ አይደለም፣ የኑሮ ውድነቱም እየከፋ ነው ትላለች። የኮምፒውተር ሳይንስ ተማሪ የሆነው ብሮዲ ዩኒቨርሲቲው በተደጋጋሚ በሚልካቸው ኢሜይሎች ምክንያት እየተሰጠ ያለውን እርዳታና እገዛ እንደሚያውቅ ያስረዳል። ዩኒቨርሲቲው በአእምሮ ጤና ችግሮች ላይ የበለጠ ትኩረት እየሰጠ ነው ይላል። በተለያዩ የአሜሪካን ግዛቶች የሚገኙ ሌሎች ዩኒቨርሲቲዎች ተመሳሳይ ችግር እያጋጠማቸው ይገኛሉ። ራስን ማጥፋት አንደኛው አንገብጋቢ ጉዳይ ሆኗል። በአሁኑ ወቅት በአሜሪካ ራስን ማጥፋት ከ35 ዓመት በታች በሆኑ ወጣቶች መካከል ሁለተኛው የሞት መንስኤ እንደሆነ የአሜሪካን የጤና ተቋም የበሽታ መቆጣጠሪያ ማዕከል አስታውቋል። የበርካቶችን ሕይወት ያናጋው የኮቪድ-19 ወረርሽኙ የበኩሉን አስተዋጽኦ ሊያደርግ እንደሚችልም የስነ አእምሮ ሐኪምና የብሔራዊ የአእምሮ ጤና ተባባሪ የሕክምና ዳይሬክተር የሆኑት ዶክተር ክሪስቲን ክራፎርድ ያስረዳሉ። ወጣቶቻችን የሚያስፈልጋቸውን ማህበራዊ ክህሎቶችንና መንገዶችን ከማግኘት አንጻር ወረርሽኙ ከፍተኛ ጉዳት አድርሷል ይላሉ። በቤት ውስጥ ተወስነው ነበር። ከዕድሜ እኩዮቻቸውና ለወጣቶች ጤናማ እድገት በጣም ወሳኝ ከሆኑ ጉዳዮችም ጋር ተለያይተዋል። አብዛኛውን ጊዜ በተንቀሳቃሽ ስልካቸውና ላፕቶፖቻቸው ላይ ረዥም ጊዜያቸውን የሚያሳልፉ ወጣቶች ለጦርነት፣ ለጽንፈኛ መልእክቶች የሚጋለጡ ሲሆን ይህም ለጭንቀትና ለድብርት እንደሚያጋልጣቸው ዶክተሩ ያስረዳሉ። በአውሮፓውያኑ 2021 የአሜሪካን ከፍተኛው የጤና ባለስልጣን ራሳቸውን ለማጥፋት የሚሞክሩ ወጣቶች ቁጥር እየጨመረ መምጣቱን በማስመልከት ብሔራዊ የጤና ምክር ማሳሰቢያ አስተላልፈዋል። በዚህም ማሳሰቢያቸው ላይ ማህበራዊ ሚዲያዎችና ወረርሽኙ ወጣቶች እያጋጠሟቸው ያለውን ጭንቀት በማባባስ ከፍተኛ ሚና እየተጫወቱ እንደሆነ ተናግረዋል። በመላው አሜሪካን ከ200 በላይ ማዕከላት ያሉት ብሔራዊ ራስን የማጥፋት የእርዳታ የስልክ መስመር 988 ላይ የሚደረጉ ጥሪዎች ባለፈው አንድ ዓመት በአንድ ወር ብቻ በ100,000 ጭማሪ አሳይተዋል። በሜሪላንድ ግዛት ውስጥ የሚገኝ አንድ የእርዳታ ጥሪ ማዕከል ያሉትን 150 ኦፕሬተሮችን ቁጥር ለመጨመር በእቅድ ላይ ነው። ወደ ማዕከሉ የሚመጡ አብዛኞቹ ጥሪዎች ከ15 ዓመት ጀምሮ እስከ 35 እና 40 የሚደርሱ ወጣት ወንዶችና የዩኒቨርሲቲው ተማሪዎች እንደሆኑ የማዕከሉ ሰራተኛ ጆሴ ሜሌንዴዝ ያስረዳሉ። ከዩኒቨርሲቲ ትምህርታቸው ክፍያ ጋር በተያያዘ ጭንቀት እንዲሁም የምጣኔ ሀብት ሁኔታ ከፍተኛ ችግር ውስጥ ይከታቸዋል ይላሉ። ያለፈው ትውልድ የነበረው እያንዳንዱ የማህበራዊ ዋስትና ትስስር ብጥስጥስ ወጥቷል። በርካታ ወጣቶች የወደፊት ሕይወታቸው ላይ ምን እንደሚጠብቃቸው በከፍተኛ ሁኔታ የሚያስጨንቃቸው ይመስለኛል በማለት እኚሁ ሰራተኛ ይናገራሉ። ልጃቸውን በአሳዛኝ ሁኔታ ያጡት ካትሪን ሐዘኑ የማይወጣላቸው ሆኗል። ከቲሸርታቸው ላይ የልጃቸውን ምስል ያለባቸውን ጉዳያችን ነው የሚል ጽሑፍ የያዘን ባጅ አድርገዋል። በየቀኑ ይህንን ቲሸርት ለብሰዋለሁ፣ ባጁን ልቤ ላይ አደርገዋለሁ፣ ምክንያቱም ቤን እዚያ ነው ያለው ይላሉ እናት እንባቸውን እየታገሉ። ወላጆቹ ቤን መቆጣጠር ያልቻለውና ሕይወቱን ያሳጣውን የአእምሮ ጤና ችግር የሆነው ድብርት ላይ ግንዛቤን ለማሳደግም እየሰሩ ይገኛሉ። የአእምሮ ሕመም በአሜሪካን ውስጥ መገለል እንደሚያመጣም ሁለቱ ወላጆቹ ያስረዳሉ። በርካታ ሰዎች ስለ ጉዳዩ እንዲናገሩ እንፈልጋለን። በእኛ ላይ ከደረሰ በሌላውም ላይ የማይደርስበት ምክንያት የለም ይላሉ አባቱ ቶኒ። እናት ካትሪንም በዚህ ይስማማሉ።
ደህና ነኝ የሚሉትን ነገር ዝም ብላችሁ አትውሰዱት። ደህና ነኝ ካሉ አብዛኛውን ጊዜ በደህንነት ላይ ላይሆኑ ይችላሉ ይላሉ። ራስን ማጥፋት በዓለም አቀፍ ደረጃ እንደ ትልቅ መንስኤ የሚታይ ጉዳይ ነው። በመላው ዓለም በሚገኙ ወጣቶች ዘንድም ሶስተኛው ትልቁ የሞት መንስኤ ራስን ማጥፋት መሆኑ ይነገራል። የዓለም ጤና ድርጅት እንደሚለው በየዓመቱ 700,000 ሰዎች ራሳቸውን ያጠፋሉ። ራሳቸውን ከሚያጠፉ ሰዎች ባልተናነሰ ራሳቸውን ለማጥፋት የሚሞክሩ ሰዎች እንዳሉና አንድ ጊዜ ራሳቸውን ለማጥፋት የሞከሩ ሰዎች በድጋሚ ራሳቸውን ለማጥፋት የመሞከር እድላቸው እንደሚሰፋም የዓለም ጤና ድርጅት ይገልጻል። ከ15 ዓመት እስከ 29 ዓመት ባሉ ሰዎች ዘንድ ራስን ማጥፋት አራተኛው ለሞት የሚዳርግ ምክንያት ነው። በምስራቅ አፍሪካ ሀገራት ራስን የማጥፋት አሃዝ በዓመት ከ100,000 ሕዝብ መካከል ከ5.02 እስከ 15.71 እንደሚደርስ የተባበሩት መንግስታት መረጃ ይጠቁማል። የኢትዮጵያ ሕክምና ማህበር በድረገጹ ላይ ባሰፈረው መረጃ መሰረት በኢትዮጵያ ያለው ዓመታዊ የራስን የማጥፋት መጠን መካከለኛ ሲሆን በዓመት ከ100,000 ሕዝብ መካከል ራስን የማጥፋት ምጣኔ 9.63 ነው ይላል። ማህበሩ እንደሚለው በዚህ አሃዝ መሰረት በየቀኑ 30 ሰዎች ራሳቸውን ያጠፋሉ። የዓለም ጤና ድርጅት በድረገጹ እንዳሰፈረው በዓለም ሰዎች በከፍተኛ ደረጃ ራሳቸውን የሚያጠፉባቸው መንገዶች መርዝ መጠጣት፣ ራስን ማነቅና ራስን በጥይት መምታት ናቸው። ከቅርብ ጊዜ ወዲህ ሰዎች በማህበራዊ ሚዲያ የስንብት የሚመስል መልእክት ካጋሩ በኋላ ራሳቸውን እንዳጠፉ ይሰማል። በዚህ ላይ በቅርቡ በማህበራዊ ሚዲያዎች ላይ ሲዘዋወር የነበረውና መነጋገሪያ ሆኖ የነበረን አንድ ጉዳይ እናንሳ። ናዝራዊት ተስፋዬ ትባላለች። በፌስቡክ ገጿ ላይ አንዳንዴ dot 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 በቂ ነው የሚል ጽሑፍ አጋራች። ከጽሑፉ ጋር የባለ መስመር ወረቀት ምስል አያይዛም ለጥፋለች። ወረቀቱ መግቢያ ላይ Dear Lord የሚል ጽሑፍ ይነበባል። መጨረሻ ላይ ደግሞ አሜን ተብሎ በጥቁር እስክሪብቶ ተጽፏል። ወረቀቱ መሃል ላይ የእንባ ጠብታዎች ይታያሉ። ናዝራዊት ይህንን ጽሑፍ በስልክ አጋራች። ከ2 ቀናት ልዩነት በኋላ ብንሄድ ይሻለናል የሚል ጽሑፍ ለጠፈች። ከዚያ በኋላ ሕይወቷን ማጥፋቷ ተሰማ። ይህ አሳዛኝ ክስተት በማህበራዊ ሚዲያ ላይ እጅግ ትልቅ መነጋገሪያ ሆኖ እንደነበር ይታወቃል። የስነ ልቦና ባለሙያዎች በአብዛኛው ራስን የማጥፋት ሀሳብና ድርጊት ከአእምሮ ጤና መዛባት ጋር የተያያዘ ነው ይላሉ። ራስን የማጥፋት ሀሳብ ራስን ስለማጥፋት ማሰላሰል እንዲሁም ድርጊቱም ከአእምሮ ወይም ከአእምሮ ጤና መዛባት ጋር የተያያዘ ነው በማለት ይናገራሉ። ከ98% በላይ የሚሆኑ ሰዎች ራሳቸውን ለማጥፋት የሚደርሱት በአንዳች የአእምሮ ጤና መዛባት ምክንያት እንደሆነ ባለሙያው ያስረዳሉ። የአእምሮ ጤና መዛባት እንዳለ ሆኖ ራስን ለማጥፋት ገፊ የሆኑ ነባራዊ ሁኔታዎችም እንዳሉ ይናገራሉ። በተለይ ደግሞ ስሜትን መግራት ወይም ስሜትን መቆጣጠር የሚያቅታቸው ሰዎች ቶሎ ቅጽበታዊ ውሳኔ ላይ ይደርሳሉ። ይህ ውሳኔ ብዙውን ጊዜ ከድባቴ ጋር አብሮ ስለሚሄድ ለረዥም ጊዜ አሰላስለውት ነው ሰዎች ራስ ማጥፋት ላይ የሚደርሱት። ድባቴ ወይም depression ውስጥ ያሉ ሰዎች ራስን ወደ ማጥፋት ሊሄዱ እንደሚችሉ ይገልጻሉ። የዓለም ጤና ድርጅት ራስን ማጥፋት ከአሳሳቢ የጤና ችግሮች መካከል አካቶታል። ሰዎች ከባድ በሆነ የመኖር ስቃይ ውስጥ በሚሆኑበት ጊዜ ከምክንያታዊ አስተሳሰብና ውሳኔ ውጭ እንደሚሆኑና በዚህ ወቅት ሰዎች ሊያሳዩቸው ከሚችሉ ምልክቶች መካከል እርዳታ እንዲደረግላቸው እጅ መዘርጋት መሆኑን ይገልጻሉ። ይህ በእንግሊዝኛው cry for help የሚባለውና ሰዎች እርዳታ እንዲደረግላቸው እጃቸውን የሚዘረጉበት ሁኔታ ብዙ ጊዜ ሊታይ እንደማይችልም ባለሙያዎች አያይዘው ይናገራሉ። እንደተለመደው አይነት እርዱኝ ሳይሆን የስንብት የሚመስሉ መልእክቶችን ይተዋሉ። ለምሳሌ ደውለው እንዴት ናችሁ ብለው ከጠየቁ በኋላ ስንብት የሚመስል ነገር ወይም የድሮውን አንስቶ ድሮ እኮ እንደዚህ ነበር ሊሉ ይችላሉ ሲሉ ያስረዳሉ። ሕይወትን ስለማጥፋት የሚያሰላስሉ ሰዎች እርዳታ እንዲደረግላቸው እጃቸውን ከሚዘረጉበት መንገድ አንዱ ማህበራዊ ሚዲያ ሆኗል። ድሮ ደብዳቤ ይተዉ እንደነበረው በዚህ ዘመናዊ ጊዜ በማህበራዊ ሚዲያ የስንብት ደብዳቤ ሊጻፍ ይችላል ሲሉ ባለሙያው ያስረዳሉ። ሰዎች ከተለመደው በተለየ ሁኔታ መልእክት እያስተላለፉ እንደሆነ ወይም ራሳቸውን ስለማጥፋት እያሰላሰሉ እንደሆነ ለማወቅ በማህበራዊ ሚዲያ ከሚጽፉት ጽሑፍ ማወቅ ይቻላል። ሰዎች በአእምሯቸው እየተመላለሰ ያለው ሀሳብ ወይም ስሜት ራስን ወደ ማጥፋት የሚያመራ እንደሆነ የሚጠቁሙ ምልክቶች አሉ። ትልቁ ምልክት የባህሪ ለውጥ ነው። የባህሪና የአስተሳሰብ ለውጥ ያሳያሉ። የማህበራዊ ሚዲያ ጽሑፍ ላይ በጣም ጨለምተኝነት፣ ተስፋ መቁረጥ፣ ብቸኝነት፣ ሕይወት ዋጋ የለውም የሚል ስሜት መኖር ምን ያደርጋል? ትልቁ ምልክት የባህሪ ለውጥ ነው። የባህሪና የአስተሳሰብ ለውጥ ያሳያሉ። የማህበራዊ ሚዲያ ጽሑፍ ላይ በጣም ጨለምተኝነት፣ ተስፋ መቁረጥ፣ ብቸኝነት፣ ሕይወት ዋጋ የለውም የሚል ስሜት፣ መኖር ምን ያደርጋል የሚል ስሜት፣ እኔ ብቻ ሳልሆን ዓለምም ዋጋ ቢስ ነው የሚል ስሜትን የመሰሉ እይታዎች ይታያሉ። የዓለም ጤና ድርጅት እንደሚለው አብዛኞቹ ሰዎች ራሳቸውን ወደ ማጥፋት የሚሄዱት ሕይወት የሚፈጥረውን ጫና ለመቋቋም በማይችሉበት ሁኔታ ውስጥ ሲሆኑ ነው። የገንዘብ ችግር፣ የጤና እክል፣ በፍቅር ግንኙነት ውስጥ የሚፈጠር ምስቅልቅል፣ የጥቃት ሰለባ መሆን፣ በጦርነት ወይም ግጭት ውስጥ ማለፍ፣ የብቸኝነት ስሜት፣ መገለልና የሚወዱትን ሰው ማጣት በምክንያትነት ከተዘረዘሩት መካከል ይጠቀሳሉ። በእነዚህ ወይም በሌላ ራስን ወደ ማጥፋት የሚገፋፉ ስሜቶች ውስጥ ሆነው ማህበራዊ ሚዲያ ላይ የሚጽፉ ሰዎችን ከጽሑፋቸው መረዳት እንደሚቻል የስነ ልቦና ባለሙያዎች ያስረዳሉ። ሌላው ባለሙያዎች እንደ ምልክት የሚጠቅሱት ለሞት ትልቅ ዋጋ ሰጥቶ መጻፍን ነው። ለምሳሌ አንድ ሰው ሞተ ሲባል ጤናማ በሚባል የአእምሮ ሁኔታ ውስጥ ያሉ ሰዎች ነፍሱ በሰላም ትረፍ የሚል የሐዘን መልእክት ሲጽፉ ይስተዋላል። ምናልባትም ራሳቸውን ስለማጥፋት እያሰቡ ያሉ ሰዎች ግን የሞተውን ሰው ተገላገለ፣ እሱስ አረፈ፣ ወደዚያው መሄድ ነው በሚሉት ሞትን ዋጋ በሚሰጡ የተጋነኑ ቃላት መግለጽ ሊታይ ይችላል። መቆዘም፣ ብቸኝነት፣ ተስፋ መቁረጥ ሌላው የሚታዩ ምልክቶች ናቸው። ምልክቶቹ ሁሌም ግልጽ ናቸው ማለት ግን አይደለም። አንዳንዴ ምልክቱ ምስጢራዊም ይሆናል። ግልጽ ካልሆነ ደግሞ የዚያን ሰው ሁኔታ ማጣራት ይኖርብናል ይላሉ። ምንድን ነው የተከሰተው? ምን ልርዳ ወይም ልርዳሽ የሚለው ነገር በራሱ ችግሩን መቅረፍ ባይችልም እንኳን ሰዎቹን እንደሚረዳቸው ባለሙያዎች ያስረዳሉ። ከዚያ በኋላ ለቤተሰብ ወይም ሌላ ቅርብ ለሆነ ሰው ማሳወቅ ያስፈልጋል። ሰዎች ራሳቸውን ሊጎዱ የሚችሉበትን መንገድ ማስወገድ ያስፈልጋል ይላሉ። ራስን ማጥፋት በመጽሐፍ ቅዱስ እይታ ውስጥ መጽሐፍ ቅዱስ ራሳቸውን ያጠፉ ስድስት የተለያዩ ሰዎችን ይጠቅሳል። አቤሜሌክ መጽሐፈ መሳፍንት ምዕራፍ 9 ቁጥር 54፣ ሳኦል አንደኛ ሳሙኤል ምዕራፍ 31 ቁጥር 4፣ የሳኦል ጋሻ ጃግሬ አንደኛ ሳሙኤል ምዕራፍ 31 ከቁጥር 4 እስከ 6፣ አኪጦፌል ሁለተኛ ሳሙኤል ምዕራፍ 17 ቁጥር 23፣ ዘምሪ አንደኛ ነገሥት ምዕራፍ 16 ቁጥር 18 እና ይሁዳ የማቴዎስ ወንጌል ምዕራፍ 27 ቁጥር 5። አንዳንዶች ሳምሶንን ራስን የማጥፋት ምሳሌ ያደርጉታል። መጽሐፈ መሳፍንት ምዕራፍ 16 ከ26 እስከ 31። ነገር ግን የሳምሶን ግቡ የነበረው ራሱን ማጥፋት ሳይሆን ፍልስጤማውያንን መግደል ነበር። መጽሐፍ ቅዱስ ራስን ማጥፋት ነፍስ ከመግደል ጋር እኩል ያደርገዋል። መቼና እንዴት አንድ ሰው መሞት እንዳለበት ለመወሰን ብቸኛው እግዚአብሔርና እግዚአብሔር ብቻ ነው። በመጽሐፍ ቅዱስ መሰረት ራስን ማጥፋት አንድን ሰው ወደ መንግሥተ ሰማይ መግቢያ የማግኘቱን ነገር የሚወስን ነገር አይደለም። ያላመነ ሰው ራሱን ቢያጠፋ ወደ ገሃነም የሚገባበትን ጉዞ አፋጠነ እንጂ ምንም ነገር አላደረገም። ሆኖም ግን ያ ራሱን ያጠፋው ሰው ራሱን በማጥፋቱ ምክንያት ሳይሆን በክርስቶስ በኩል የሆነውን ድነት ባለመቀበሉ በመጨረሻም በገሃነም ይሆናል። ራስን ማጥፋት በእግዚአብሔር ላይ የሚደረግ ትልቅ ኃጢአት ነው። በመጽሐፍ ቅዱስ መሰረት ራስን ማጥፋት ነፍስን መግደል ነው። ሁል ጊዜም ስህተት ነው። ማንም ክርስቲያን ነኝ የሚል ሰው ነገር ግን ደግሞ ራሱን ስላጠፋው ስለ እምነቱ እውነተኛነት ጥርጣሬ ይነሳል። ክርስቲያኖች ሕይወታቸውን ለእግዚአብሔር ለመኖር ተጠርተዋል። መኖራቸውም መሞታቸውም በእግዚአብሔር እጅ ለእግዚአብሔር ክብር ነው። ቃሉ በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም ይላል። ይህም በሕይወት የምንኖረው ኑሮም ሆነ ሞታችን ላይ ስልጣኑ በዋጋ የገዛን የአባታችንና የአምላካችን የእግዚአብሔር መሆኑንም ያሳየናል። በምድር ላይ ባለው ኑሯችን በሚገጥመን ችግር፣ ፈተና ሁሉን ቻይ በሆነው አምላካችን አባታችን ፊት በእምነት በጸሎት በመቅረብ መፍትሄ ልንቀበል እንዲሁም በዓለም ላሉ በተለያየ ጭንቀትና ጨለማ ግራ መጋባት ውስጥ ለሚገኙ ብርሃንና ጨው ልንሆን ተጠርተናል። ቤተ ክርስቲያንም ሰይጣን በተስፋ መቁረጥ ሞልቶ ወደ ሞት እየነዳቸው ላሉ ሰዎች ልትጸልይና የወንጌልን እውነት በማስተማር ልትታደጋቸው ይገባል። የወጣቶች አገልግሎት የሚል ፕሮግራም መስጠት የወጣቶችን ጥያቄ ይመልሳል ማለትም አይደለም። የቤተ ክርስቲያን መሪዎችና አገልጋዮች ወጣቶችን ሰብስቦ ማውራት፣ የምትጨዋወቱበት የግልና የጋራ ጊዜ ሊኖራችሁ ግድ ነው። ለምን ቤተ ክርስቲያን ቀራችሁ ብሎ ከመጠየቅ የቀሩበትን ምክንያት መረዳት፣ ኑሯቸውን መጋራት፣ ከተጠመዱበት ዘመን አመጣሽ የ social media ና መሰል ተግዳሮቶች አስከፊነትን የሚያሳዩ ትምህርቶችን፣ ምክሮችን፣ አልፎ ተርፎም ጸሎቶችን ማድረግ ግድ ይላል። የሚረዳቸውንም በማጣት ለሚሰቃዩ ወጣቶች እንድረስላቸው።
ጸጥታን ፈራን፣ መስማትን ገፋን፣ እኩል አወራን፣ ማንም አልሰማን አልተሰማማን። አደርን አደባባይ ለማይረባን ሲሳይ፣ ከራስ ጋር ጠብ ገጥመን በጊዜያችን ፈርደን ባከንን። ውስጥ ሳያርፍ ምን ቢጮሁ ከውስጥ ረብሽ ሳያመልጡ ከንቱ ድል ነው ግርግሩ የማያድን አጉል ጥሩ። ጥፍት ከጸጥታ ሽሽት ከዝምታ ምን በጩኸት ቢያዋሱት አለ ችግር ቤት የማይቀርፉት። አድምጥ ዝምታህን፣ ስማ ጸጥታህን፣ ዝም ስትል ሚያወራህን፣ ዝግ ስትል ሚያረጋህን መድኃኒትህን። አድምጭ ዝምታሽን፣ ስሚ ጸጥታሽን፣ ዝም ስትይ ሚያወራሽን፣ ዝግ ስትይ ሚያረጋሽን መድኃኒትሽን። በጥሞና ዘመን ሁከት፣ በመንቃት ዘመን ባለ ፍዘት፣ መንፈስ ቅዱስ ሳይለፍ ግባ ከቤት እስከ ምሽግ። ጥፍት ከጸጥታ ሽሽት ከዝምታ ምን በጩኸት ቢያዋሱት አለ ችግር ውስጥ የማይደርሱት። አድምጥ ዝምታህን፣ እግዚአብሔር ያለበትን፣ ዝም ስትል ሚያወጋህን፣ ዝግ ስትል ሚያረጋህን መድኃኒትህን። አድምጭ ጸጥታሽን፣ ኢየሱስ ያለበትን፣ ዝም ስትይ ሚያወጋሽን፣ ዝግ ስትይ ሚያረጋሽን መድኃኒትሽን። መፍትሄ ነው ጸጥታ መስጠት ለራስ ፋታ፣ ማዳመጥ የውስጥን ማየት ያሉበትን። ጸጥታን ጠላን ጩኸትን ጠራን፣ በሆታ ጠፋን ደጁ ለላደርን። አድምጥ ዝምታህን፣ ስማው ጸጥታህን፣ አድምጪ ዝምታሽን መድኃኒትሽን። ላድምጥ ዝምታዬ፣ ልስማ ጸጥታዬ፣ አድምጪ ጸጥታሽን መድኃኒትሽን።
ክቡራትና ክቡራን፣ ፕሮግራማችን አሁንም ይቀጥላል። በድጋሚ አብራችሁ እንድትቆዩ ጋብዛለሁ። በዓለማችን ላይ እንግዲህ ከጊዜ ወደ ጊዜ እየጨመረ የመጣው የጎርፍ መጥለቅለቅ አደጋ እጅጉን እየናረ፣ በሀገራችንም ደግሞ በቅርቡ ለአራት ሰዎች እንኳን ሞት ምክንያት እንደሆነ ይታወቃል። በተደጋጋሚ በሀገራችንም በሌሎች ዓለማትም ይህን መሰል የጎርፍ አደጋዎች እየተከሰቱ ያለበት ሁኔታ ነው ያለው። ከዚህም ባሻገር ደግሞ በጣም ከፍተኛ ታይቶም ተሰምቶም የማይታወቁ በረዶዎች እየወረዱ በንብረት ላይ በሰዎችም ላይ ከፍተኛ ጉዳት እየደረሱ ያለበት ወቅት ነው የምንገኘው። ትልልቅ የበረዶ ክምችቶች ወደ ውሃነት እየተቀየሩ ከተማዎች፣ ቤቶች፣ ሰዎች፣ የተለያዩ ንብረቶች በዚህ ሳቢያ እየወደሙ እንግዲህ ከፍተኛ ጉዳት እየደረሰበት ያለበት ሁኔታ ነው ያለው። ይሄ እንግዲህ ምንን ያመላክታል? ያው ሁላችንም የምናውቀው ነው። የጌታችንና የመድኃኒታችን የኢየሱስ ክርስቶስን ዳግም ምጽአት መቃረብን የሚያመላክቱ እውነታዎች ናቸው። እነዚህን ሁሉ ስንመለከት ምን ያህል ተዘጋጅተናል? ምን ያህል በምናየው ነገር ወደ ጌታ እየቀረብን ነው? ራሳችንን እየተመለስን ወደ እግዚአብሔር ራሳችንን እያቀረብን ያለንበት ወቅት ነው። እንግዲህ ሁላችንንም የሚጠይቅና ለሁላችንም ምላሽ የሚያስፈልገው ጉዳይ ነው። ለማንኛውም አጠር ያለች ዛሬም በዚህ ዙሪያ ላይ እየደረሰ ያሉ እውነታዎችን ወደ እናንተ እናደርሳለን። ተከታትለን ተመልሰን እንገናኛለን።
የምቃኝበት፣ ሕይወቴን የምመራበት፣ መንገዴን የሚያሳምረው ጌታ ያንተ መንፈስ ነው። ዓለሜን የምቃኝበት፣ ሕይወቴን የምመራበት፣ መንገዴን የሚያሳምረው ጌታ ያንተ መንፈስ ነው። መንፈስ ቅዱስ አጽናኜ፣ መንፈስ ቅዱስ አቅሜ፣ መንፈስ ቅዱስ ብቃቴ፣ መንፈስ ቅዱስ ጠበቃዬ፣ መንፈስ ቅዱስ አጽናኜ፣ መንፈስ ቅዱስ አቅሜ፣ መንፈስ ቅዱስ ብቃቴ፣ መንፈስ ቅዱስ ጠበቃዬ። ህልውና መገኘት ዓለሜ ነው ያንተ ቤት። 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 በልቶ እንደማይጠግብ ከቶ እንደማይረካ ፍቅር አደረገኝ ወደ አንተ ስጠጋ። ይልቅ ወድሃለው ይባስ እንደገና፣ ዋላ እንደሚጠማ ምንጩ ዳር ሆና። በልቶ እንደማይጠግብ ከቶ እንደማይረካ ፍቅር አደረገኝ ወደ አንተ ስጠጋ። ይልቅ ወድሃለው ይባስ እንደገና፣ ዋላ እንደሚጠማት ምንጩ ዳር ሆና።
በርትቻለሁ ከድካሜ፣ ጸንቶ ቆመ የዛለው ጉልበቴ፣ አግኝቻለሁ ኃይልን ደግሞም እንደገና ሲነካኝ መንፈስ ይኸው ቤቴን ሞላ።
ክቡራትና ክቡራን እንግዲህ ወደ መጨረሻው ዝግጅታችን እናልፋለን። በሰምፔር አርት ሚኒስትሪ ስማ በለው የተሰኘ ድራማ ከዚህ ቀደም ማቅረባችን ይታወሳል። ይሄ ከዚህ ቀደም ያቀረብነው ሳይሆን ከዚህ ቀደም የተሰራና በጣም አስተማሪ የሆነ በገጠሩ አካባቢ የወንጌል ስርጭት እንዴት እየተስፋፋ እንዳለ፣ በገጠሩ አካባቢ ደግሞ ወንጌል ስርጭት የሚሰሩ ሰዎች ደግሞ የሚያልፉበትን መከራ የሚያሳይ ትልቅ አስተማሪ ድራማ ነው። ይሄንን ተከታትለን ክፍል አንዱን ተመልሰን ለስንብት እንገናኛለን። መልካም ቆይታ፣ አብራችሁን ሁኑ።
የመፈጠራችንና የመኖራችን ምስጢር መልካሙን የእግዚአብሔርን ሥራ እንድንሠራ ነው። ይህ መልካም ሥራ ደግሞ የምሥራቹን ቃል ለፍጥረት ሁሉ መስበክ ነው። ይህን የሚያደርጉ ሕይወታቸው በሰላምና በረፍት የተሞላ ነው። የገበሬው ድርሻ መሬቱን ኮትኩቶ አርሶ ጎልጉሎ ዘሩን መዝራት ነው። ገበሬ ዘርን ስለማብቀል ተጨንቆ አያውቅም፣ አብቃዩ እግዚአብሔር ነውና። በአንዲት ትንሽ የገጠር ቀዬ ውስጥ የተለኮሰው የወንጌል ችቦ እንደ ሰደድ እሳት አገሩን ሁሉ እየወረሰው መጣ። ታዲያ በዚህ ጊዜ ተቃውሞም አየለ። በጊዜውም አለጊዜውም ቃሉን ስበክ አይደል ቅዱስ መጽሐፍ የሚለው? በማይመች ቦታና ሁኔታም ወንጌል ይሰበካል። ታዲያ ወንጌል ሁልጊዜም ጠላት አለው። ጠላቱም የጨለማው መንግሥት ገዢ የሆነው ዲያብሎስ ነው። ዲያብሎስ ይህን የወንጌል ፋኖስ ለማጥፋት በየጊዜው ሲጥር ኖሯል። የሚያስደንቀው ነገር ግን በዘመናት መካከል ይህንን እሳት የሚያጠፋው አንዳች ኃይል አለመኖሩ ነው።
በለው ያልሰማ ስማ፣ የሰማ ላልሰማ ሰማ። ስማ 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 በለው ያልሰማ ስማ፣ የሰማ ላልሰማ ሰማ። ሰንጣቃውን መሬት ሳንሰለች አርሰን፣ ተላይ በአምላክ ተስፋ በዶፉ ረስርሰን፣ ተራራው ገደሉ ለምልሞ የተዘራው በቅሎ፣ አንዳች ያዘለውን ደመናውን ጥሎ፣ ሜዳው ጭር ብሎ ሰውና እንስሳውን ቤቱ ተጠልሎ፣ ኋላም ኋላም ሰብሉ ሲጠነክር አዝመራው ሲነጣ፣ ድጡ ጭቃው ደርቆ ክረምቱ ሲወጣ፣ ተጋግዘን ላጨዳ በእጅጌ በደቦ፣ ያጣ ሲትረፈረፍ የተራበ ጠግቦ፣ ነዶን ሰብስበን በአውድማ ላይ ወቅተን፣ ዘሩን ከገለባ ግርዱንም ከፍሬው አዝርተን አጥሎን ለይተን፣ ሲሳይ እርባናውን ተጎተራ ከተን፣ እድገት ልምላሜ ባርኮትን አሽተን እንበለጥጋለን በጡፉ አፍርተን። እናም ፊታችሁ ቆሜ እንዲህ ስውተረተር ቀየውን ዘልቄ የመጣው ስበር ተክቡር ዳኛ ዘንድ እንዲህ የሚል ወሬ ተልኳል ለእናንተ አመሻሽቶ ዛሬ። የአናሲሞስና የአጉቾ ችሎት ከርሞ ይበተንም ዝናቡ ከልክሎት ዛሬ ይፈጠማል አረፋፍዶ ማታ በና ደፍርስ መሬት በተለምዶ ቦታ። ታዲያ ሰፊ ስፍራ አለ፣ አትሽቀዳደሙ። ፀሐይ ሳትዘቀዝቅ ችሎቱን ታደሙ። አሁን የሰማችሁ ላልሰማ አሰሙ። ደህና ዋሉ በሉ። እኔ ነግሬያለሁ በኋላ።
አሁን እንግዲህ ነግሬሃለሁ፣ ንገሩ ብያለሁ።
አትጎስሉ አሰሙ። ይሄኛውን ለሽመል የዘር ቀልጥሙ ላይ ኧረ ስንታየው አልሰማም እንዴ? እውነት ነው እየሰማው እውነት ነው። ዘረረው የሚባል እኔ ነበር። አልሰማም እንዳትለኝ አልሰማሁም። በዓይናችን አየን። አናቱን
መታችሁ ኖሯል እንዴ? ጀማው ተሰብስቦ ልክ በሰዓቱ መንገድ ሳትቀይሩ አቅጣጫ ሳስቱ ክቡር ዳኛ ደርሰው ደጅ ስለቆሙ ለፍርድ ብያኔ ችሎ ሊታደሙ። ስለዚህ በአክብሮት እጅ ልነሳ፣ ከተቀመጥንበት አንዴ እንነሳ። እስቲ ለክቡር ዳኛ ብድግ በሉ። ብድግ በይ። ኧረ እባክህ፣ ኧረ እባክህን ክቡር ዳኛ ሳይቀመጡ እንዴት ሆነ ነገሩ? እኮ ተገለባበጠ።
ተባረኩ፣ አሜን። ተባረኩ፣
አሜን።
የሰዓታትና የቀን እንክልካይ ተዳምረው ተናደው ቦግ ሲሉ አንድ ላይ የሳምንታትና የወራት ጉማጁ ተማግደው ለዘመን ሁሉም በየፈርጁ ወራትን ነጎዱ፣ አመታትን ፈጁ። ታዲያ በቀናት ንብርብር በወራት ድማሬ ምረት ተቀብለን ታንድዬ ፈጣሪ መንፈቅ ዓመት አልፈን በዘመን ጭማሪ ክብሩ ይስፋ ክብሩ ይስፋ ለመድኃኔዓለም። ከመካከላችን የጎደለም የለም አይደለም እንዴ? እናም በተነጋገርነው የጊዜ ቀጠሮ ቀንና ሰዓቱ በአንድ አፍታ ተቆጥሮ እንደ ሸማኔ ድር ወዲያ ተወርውሮ ደም ወዲህ ሲመለስ ተጠማጥሞ ዞሮ ክረምቱ ሲጠፍፍ ካፊያውም ሲያባራ ጉሙ ተበትኖ ሰማይ ሲሆን ብራ ወጉን ቁም ነገሩን ዳግም ልናወራ ዛሬ ተገናኘን ለመልካሙ ስራ። በሉ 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 ተናገሩ፣ አስረዱ፣ አውሩ በየተራ ችሎቱን ታዳሚ እፊታችሁ ናቸው። እስቲ መጀመሪያ ተናገር አውግቸው።
ንገራቸው፣ ንገር፣ አንዳቸውም ሳታስቀር ንገራቸው።
እጅ ነስቻለሁ ክቡር ዳኛ።
አበጀ።
ከተሰጠኝ እድል ከሆንኩኝ ተረኛ። እንግዲህ የክርክራችን የጠቡ መነሾ የሚከነክነኝ የልቤ ውስጥ ቁርሾ ዛሬ ልናገረው ላውጣው ላፍረጥርጠው አንዳችም ሳላስቀር ሳልመልስ ሳልውጠው መንደሩን ቀየውን አቋርጦ የገባ ሕፃን አዋቂውን ላጤም ያላገባ ሁሉንም በክሎ የገባ ወረርሽኝ። አዎን ወረርሽኝ። ምንድነው ልወቀው ብለሽ ከጠየቅሽኝ ቃል እንዳተነፍስ ተብሎ ተገዝቶ በዚያ ሰውዬ ስም በዱላ ቢመቱት ቢያጠፉት አይከስም። ኧረ ምን አይነት ጉድ ነው ማይጠፋ ጨርሶ መንደሩን ሰፈሩን በአንደበት መርዞ በመንፈስ በቆሌ ሰዎችን አፍዝዞ ሲለፈልፍ ውሎ ወሬውን አባስቶ አዛውንት ወጣቱን ሁሉን አበላሽቶ የታል የታል ምን ተረፈ ወንድ ቢሆን ሴቱ ደጃፍ አጥር አልፎ ዘልቆ በየቤቱ ጭንቁር ቃሉን ምገቡ ሲጠጡ ሲጋቱ ሃይማኖትን ጥለው ለሐሰት ሲሟገቱ ክትባት የሌለው ማርከሻ ማምከኛ ምንድን የበከለው እዚህ መንደርተኛ ያውጣ ይተንፍሰው ያሳውቀለኛ ያሳውቀን እንግዲህ ይህ ነው።
ያሳውቀን ያሳውቀን ምንድን ነው?
ቆይ ተባለ እኮ።
እነዚህ ራሱ ምንድን ናቸው? አሳውቁን በቃ።
አናሲሞስ።
አቤት።
በል እስቲ ንገረን፣ ምንድን ነው ነገሩ? እውነት ነው ልክ ነው ይሄ ንግግሩ?
አመሰግናለሁ ክቡር ዳኛ። አገር አሸባሪ የነበርኩ ወንበዴ ከሰዎች ሁሉ ዘንድ ታውቆልኝ ማበዴ ገና ገና ከመምሸቱ ዥንበር ከመጥለቋ ሲታወቅ ሲጨልም ቁልቁል ማዘቅዘቋ ማጥ ውስጥ ተዘፍቄ ተይዤ ባረንቋ ስሜን ሁሉ ሲያውቀው ነገድና ቋንቋ አናሲሞስ መጥቷል ደርሷል ከተባለ ሕፃን ልጅ አዋቂ የሚቀር ምን አለ? በርሜል ሳፋ ጭምር እያንከባለለ ደጁ ተቆልፎ ተዘግቶ እየዋለ በተጠንቀቅ ቁሙ ንቁ እየተባለ ሌብነት ነበረ የኔ መታወቂያ፣ የአጋንንቶች ብልቃጥ የክፋት መፍለቂያ።
የነበርኩትን ሰው እርባና ቢስ ወና በላዬ ተደፍቶ የእምነትን ቅብቆና እንዲያው ሰው ተረተር በግፍ ድንቁርና በደሌ ፍም መስሎ ተደም ይልቅ ቀልቶ ክፋት ስሩን ሰዶ አበባው አብቦ ፍሬውም አሽቶ ኃጢአት ተንዠርጎ እንደ በድን ሸቶ ሲኦል ሊማግደኝ ሰይጣን ተዘጋጅቶ ታዲያ በዚህ ሰዓት ተሰማይ መጣልኝ መልካም የምስራች ላዘነች ለነፍሴ ተጨንቃ ለፈራች ላይ ደግም ጨለማ የሞት ፍርሃት ቀንበር ታንገት ተጫንቃዬ ወድቆ ሲሰባበር ጌታዬ ኢየሱስ ሲያወርደው ጎትቶ የወንጌሉን ፍሬ መልካሙን ዘርዘርቶ ተደም የቀላውን ኃጢአቴን አንጽቶ ልክ እንደ ባዘቶ ዕዳዬ ተከፍሎ ያለፈው ተረስቶ ተለውጬ ሰው ቢያይ ዛሬ ዘመን መጥቶ ና ተመለስ ስትል ወደዚያ አንቶ ፈንቶ ትንሽ አፍረት የለህ አታስብም ከቶ። አይ ለነገሩ አንተ ምኑንም አታውቀው ተየት እንዳነሳኝ እኔ ነኝ የማውቀው። እንኳንስ ልክደው በገመድ ታስሬ ቢደረብ ቢጠረቅ ቢገመድ እጅግሬ እንዴት አቆማለሁ ማውራት መመስከሬ። ተዋህዶ ዘልቋል ገብቷል ደም ስሬ።
መጨምሯለኝ ክቡር ዳኛ። እኔማ ያልገባኝ ስብሰባችሁ ዘንዲያ ባወርድ ባወጣ ያቃተኝ ልረዳ። ወይ ቀዬ አትለቁ ተመንደር አትርቁ። ቆይ እስቲ ምንድነው እዚያ ፈንድዳችሁ የምትነፈርቁ? ሕፃን ልጅ ይመስል 10 ጊዜ ለቅሶ ምግብ ነው ገንዘብ ነው ያጣችሁ ጨርሶ። ኋላ እንዳትክደኝ ውሸት እንዳትገባ በአይኔ በብረቱ አየሁ ስታነባ።
አዎ አይተናል፣ አይተናል።
ኧረ እኔ ምን ወጣኝ ለምን ዋሻለሁ? መንፈሱ ሲነካኝ በእርግጥ አልቅሻለሁ። ብዙ የተማረች ማርያም መግደላዊት ቀድሞ የምትታወቅ ሴሰኛ ዘማዊት ያንን ውድ ሽቶ ሰብራ ስታፈሰው ሽቶውን ባናቱ እግሩን በጠጉሯ በእንባ ስታርሰው ሁሉ ቢያጉረመርም እዚያ የታደመ ሰው ጌታ ግን አላቸው ልባቸውን አውቆ ብዙ የተተወለት ኃጢአቱ ተፍቆ ይጠበቅበታል ሐሶ ብዙ መውደድ በምስጋና ሆታ በፊቱ እንዲጓደድ። ታዲያ ታሪኬን ቀይሮ ላነሳኝ ታፈር ላይ ምሕረት ቸርነቱን ሲሰድልኝ ተላይ እምባዬን አይደለም ደሜንስ ባፈሰው የአምላኬን ውለታ መቼም አልመልሰው።
አንተ ምን አይነት ፍጡር ነህ ማታፈር ካዲ? መቀያየማችን ታልቀረማ እንግዲህ እጥንት የነበረውን ስርዓትና ወግ አሽቀንጥረህ ወዲያ ገለል ስታደርግ እንደ አምድ የቆሙትን ቀልጠው እንደ ሻማ ትምክት ኩራታችን የእምነታችን ሸማ የሆኑትን ያን ትውልዱን ስሻማ ትሰማለህ። አንተ ግን ስትሰብክ የለም ሌላ መዳ አምላክ አስተባብሮ በአንድነት ሊረዳ አንዳንድ የመላእክት ተዚያም ጻድቅ ሰዎች ተልከውልናል ለእኛ መዳኛዎች። በእነሱ ታላመንክ የለም ተመሳሳይ ሆነ ትቀራለህ የሲኦል ሆድ ሲሳይ። መላእክት ቅዱሳን ይዩ ይታዘቡ ስም መች ሊሰፍር ተሕይወት መዝገቡ። በእነሱ ነው እንጂ መዳኛው ሌላ ምን አለ?
እኔ ነኝ አንተ ነን የሌለን መዝገብ ላይ ይገለጣ ቃሉ ይነበብ አይታይ ሐዋርያት ሥራ 4:12 ላይ ላንብበው።
ስንት ነበር ያልከኝ?
4:12 ላይ ሐዋርያት ሥራ።
ራሴ አነባለሁ። ምን አዝዬ እንትን ብለህ አራት ስንት አልከኝ?
4:12።
ለማንበብ ደግሞ አነባለሁ እንጂ አነባለሁ።
እስከ አራተኛም አይደለ
12 ይህ አይደለም?
አዎ።
መዳንም በሌላ በማንም የለም።
አንተ በደንብ አንብብ እንጂ።
ቆይ እስቲ ቆይ አላችሁ አይደል?
አይዞህ አይዞህ ደግመህ
ልድገመው እንዴ?
አዎ ድገመው።
መድኃኒም በሌላ በማንም የለም።
በደንብ አንብብ እንጂ።
እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና።
በል ስማኝ ቁምና፣ ኧረ አንተስ ምን ጉድ ነህ የሌለ ምን ተፍረት፣ የተወለደውን በግርግም በበረት ሽምጠጥ አርገህ ክደህ ስትነፋ ደረት፣ ያዩ ይታዘቡ የሰሙ በህብረት፣ ቅዱሳን መላእክት በላይ ያሉ ፍጥረት። መዳን ሌላ የለም በእግዚአብሔር ልጅ ብቻ፣ ለአይሁድ ለአሕዛብ እስከ ምድር ዳርቻ። ምን ይሉኛል ብለህ ሳትታቀበሰው የበላኸውን መርዝ አሁን አስመልሰው። የነገረህ እውነት ቢመር እንደኮሰ መዳኛው እርሱ ነው፣ ፈውስ ነው ጨርሶ። አይደል እንዴ?
እኔ ምለዋለኝ ክቡር ዳኛ፣ እኔ እንደሰማሁት አብሮ አደግ ጓዶች አውርጄ አውጠንጥኜ ወሬውን አጥርቼ እውነት እንደሆነ ስለደረስኩበት ላልፈው ስለማልወድ እንዲሁ እንደ ዘበት። አዎ፣ እዛ ጉባኤያቸው የሚሰበሰቡበት ሰምተው እንዲያበቁ የዕለቱን ስብከት መድኃኒት መድኃኒት ሲሉ እንሰማለን። መስተፋቅር ድግምት የሚሰራ መተት እንዳለ እናውቃለን። አዎ፣ እናውቃለን። በአፍ የሚገባ የሚዋጥ ክኒና ይታደላል አሉ በድብቅ ገመና። ቲያ በኋላ ነው የሚቀጥል እብደቱ። እመሬት እታይ ላይ በመውደቅ ራስ የሚስቱ ይኸው ነው። አዎ።
ምለዋለኝ ክቡር ዳኛ። ምን እሱ ብቻ ስንታየው በአይኔ በብረቱ ተጠግቼ እያየው ለጆሮ የማይገባ ቋንቋ ሲናገሩ ሕፃን አዋቂውን እያደናገሩ እኛ ማናቀውን መግባቢያ ፈጥረዋል። ቀልባቸውን ጥለው አእምሮ ስተዋል። ያበሻዋን ነጯን ትንሽ ቀማምሰዋል።
ለስንታየውና ለእህቴ ጠጄ ከቅዱሱ መጽሐፍ ተምታዩት በጄ በምዕራፍ 2 ሐዋርያት ሥራ ይነበብኔ ሁሉም በየተራ። በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ተሰማይ ድምጥ መጣ። ተቀምጠው የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ዘቅዘቅ ብዬ አነበዋለሁ። በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ተመንፈሴ አፈሳለሁ። ወንዶችና ሴቶች ልጆቻችሁም ትንቢትን ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ሕልም ያልማሉ። ደግሞም በዚያች ወራት በወንዶችና በሴቶች ባሪያዎቼ ላይ ተመንፈሴ አፈሳለሁ፣ ትንቢትም ይናገራሉ። አዎ እንግዲህ እንደተነበበው በቅዱስ መጽሐፉ ዘልቀን ስናጤነው ቁጥርና ምዕራፉ በዚያ የፈሰሰው የአምላክ ስጦታ ወንድ ሴት ሳይለያይ ሳይከፋፍል ጾታ በእነሱ ላይ ወርዶ መቼ ተገደበ? ኧረ ቀላል ነው ለእኛም ተደገመ። ስለዚህ ልሳኑ አይደለም ፈጠራ፣ አምላክ ማደሪያውን ልጆቹን ሊያጠራ ተችሮኝ ነው እንጂ ተላይ ተመርቄ አይደለም ሰክሬ ጠጥቼ ማረቄ። ጉልበቱ ብርቱ ነው ድምጡም እንዳውሎ፣ ይህንን መለኮት መንፈስ ተቀብሎ ማን ሰው ነው የሚቆመው በብርታቱ ችሎ? ፈዋሽ መድኃኒቱ የሕይወት ኪኒና በምድር ለሰው ልጆች ሰላም መልካም ዜና የምስራች ሆኖ የመጣው ወደ ዓለም አዳኙ ኢየሱስ ነው ጌታ መድኃኔዓለም። መግቢያው በር እሱ ነው፣ መዳን ሌላ የለም። ስለዚህ ዛሬም በጭንቀት በፍርሃት የምትውተረተሩ፣ መንገዱ ጠፍቷችሁ ፈርና መስመሩ፣ ዛሬም ይሄ ጌታ ላመኑት ፈዋሽ ነው። የኃጢአት ኪኒናው ማርከሻው ደሙ ነው። ጌታን በመቀበል በደሙ ታጠቡ፣ ንስሐ ገብታችሁ ከመንግስቱ ግቡ። በሩ ሳይዘጋ መምጣቱ ይበጃል። ለማያድን አምላክ ማን ጊዜ ይፈጃል? ይሉኝታውን ትተህ ና ወደ እኔ እያለ በፍቅር በምሕረት ጠርቶ እያባበለ እቅፉ ካልገባህ ፈጥነህ ቶሎ ብለህ በዳግም ምጽአቱ በመላእክቱና በአባቱ ፊት ጭምር ኋላ ትካዳለህ። አዎ እንግዲህ ዛሬ የወሰናችሁ እንግዲህ መግባት ነው መንግስቱ።
አምላክን እናመስግን፣ እጅግ ታላቅ ነውና፣ እጅግ ታላቅ ነውና፣ ስራው ግሩም ድንቅ ነው። እጅግ ታላቅ ነውና፣ እጅግ ታላቅ ነው። ክብር ምስጋና ለክርስቶስ ይሁን። አመስግኑ አምላካችንን፣ ታላቅ ነውና፣ ክብር ምስጋና ለክርስቶስ ይሁን። አመስግኑ አምላካችንን፣ ታላቅ ነውና፣ ክብር ምስጋና ለክርስቶስ ይሁን። ፈዋሽ ጠጋኝ አምላክ ነው፣ እጅግ ታላቅ ነውና፣ እጅግ ታላቅ ነውና፣ ሙታንን የሚያስነሳ እጅግ ታላቅ ነውና፣ እጅግ ታላቅ ነው። ክብር ምስጋና ለክርስቶስ ይሁን። አመስግኑ አምላካችንን፣ ታላቅ ነውና፣ ክብር ምስጋና ለክርስቶስ ይሁን። አመስግኑ አምላካችንን፣ ታላቅ ነውና፣ ክብር ምስጋና ለክርስቶስ ይሁን። አምላክን የምትፈሩ ምስጋናውንም አውሩ፣ ምስጋናውን አውሩ፣ ምሕረቱ ለዘላለም እጅግ ብዙ ነውና፣ እጅግ ብዙ ነው። ክብር ምስጋና ለክርስቶስ ይሁን። አመስግኑ አምላካችንን፣ ታላቅ ነውና፣ ክብር ምስጋና ለክርስቶስ ይሁን። አመስግኑ አምላካችንን፣ ታላቅ ነውና፣ ክብር ምስጋና ለክርስቶስ ይሁን። አመስግኑ አምላካችንን፣ ታላቅ ነውና፣ ክብር ምስጋና ለክርስቶስ ይሁን። ክብር ምስጋና ለክርስቶስ ይሁን።
በነበረን እንግዲህ ቆይታ እግዚአብሔር አምላክ ትልቅ ነገር እንዳስተማራችሁ ተስፋ እናደርጋለን። የዛሬውን በዚህ እናበቃለን። በሚቀጥለው ሳምንት እግዚአብሔር አምላክ በሌሎች ፕሮግራሞች እስከምንገናኝ ድረስ የእግዚአብሔር ፍቅር ከሁላችን ጋር ይሁን። ለቤተሰባችሁ፣ ለስራችሁ፣ ለአገልግሎታችሁ ሁሉ መልካም እንዲሆን እመኛለሁ። ጌታ ኢየሱስ ክርስቶስ ለዘላለም ይባርካችሁ። እስከ ሳምንት መልካም ጊዜ ይሆንላል።